ሀና ዛሬም እንደተለመደው ያለ ስራዋ፣ ያለ ወንጀሏ፣ ያለ ኃጢአቷ እየተወነጀለች ነው። ምንም በማታውቀውና ምንም ባልሰራችው በደል በእርግብ ባደረገችው ምክንያት ዛሬም ሀና ያላሰበችውና ያልጠበቀችው ዱብዳ ገጥሟታል። አሁን ሁሉም አምኗል። ሀና ናት መድኃኒቱን ያበላቻት ብለው ሁላቸውም አምነዋል። ይህንን ያመኑበት ምክንያት ደግሞ ሰላምዬ በጣም ተናዳ ለምናሴ ስትነግረው ምናሴ ራሱን ስቶ ከወደቀ በኋላ ሁላቸውንም ቤተሰብን ስትጣራ ሰላምዬ ግር ብለው መጥተው የተፈጠረውን ነገር ሲጠይቋት ሀና መድኃኒቱን የመረዘችው ማለቴ ወይዘሮ አስቴርን ወይም ደግሞ አያቴን የመረዘቻት ሀና ናት ብዬ ስነግረው የዛ ጊዜ ነው ራሱን የሳተው ብላ ለሁሉም ለቤተሰቡ ትናገራለች። ከዛ በኋላ አቶ መስፍንም ሁላቸውም ቀጥታ ሀና እንዳደረገችው አምነዋል። ነገር ግን ትንሽ ወይዘሮ ሜላት ተጠራጥራለች። የተጠራጠረችበትን ምክንያት ካስታወሳችሁ አቶ ኖላዊ ታመው ያለ የሕክምና ወጪ ወይዘሮ ሜላት ነበር በብዛት ያገዘቻት እና እዛ ውስጥ ያው እንግዲህ ይህን ሁሉ ረብሻን ፈጥራ የነበረችው በነገራችን ላይ እራሷ ወይዘሮ ባዩሽ ናት። ብር ጭማሪ እንደመጣ ያደረገችው እሷ ናት። ካስታውሳችሁ የዲኤንኤ ምርመራውን የቀየረችው እሷ ናት። ስለዚህ በዛ ጊዜ ብሩ ከሕክምና ወይም ደግሞ መድኃኒት ከተገዛበት በላይ እጥፍ ጨምሮ ስለነበረ ወይዘሮ ሜላት ሀና ላይ ነበር እንደዛ ስጮህባት የነበረው። አንቺ ነሽ ይህን ያክል ወጪ እንዳወጣ ያደረግሽኝ፣ አንቺ ውሸታም ነሽ እያለች ብቻ ሀናን ጥንብርኩስ አድርጋ ነበር ስትሰድባት የነበረውም። አመለካከቷም ጥሩ አመለካከት አልነበራትም። ቤቷም ስትሄድ አጥንትን የሚሰብር ንግግር ነበር የምትናገራት። ሁላችንም እናስታውሳለን ወደኋላ መለስ ብለን ካየን part ኡን። ስለዚህ አሁንም ወይዘሮ ሜላት ትንሽ ጥርጣሬ አላት። ያን ሁሉ ነገር አልፋ የሕክምና ወጪም በኋላ ሲረጋገጥና በመስሪያ ቤቷ በኩል የተደረገውን ነገር ወይም ደግሞ ሂሳቡን በስነ ስርዓት አስልተው ሲደርሱበት ትክክል እንዳልነበረና ዶክተሮቹ እንደተሳሳቱ ወይም ደግሞ እዛው ሆስፒታል ውስጥ ስህተት እንደነበረ ከታመነ በኋላ ሀኒቾን እግሯ ስር ወድቃ ይቅርታ ብላታለች ወይዘሮ ሜላት። አሁንም ብታምንበትም ነገር ግን ትንሽ ጥርጣሬ አላት። ስለዚህ ሀኒቾን ለብቻዋ ተደውሎላታል። ወዲያውኑ የደወሉላት ለሀና ሲደውሉላት ቶሎ ድረሽ ከቤት ነበረ ያሏት። እሷም ጨርቄን ማቄን ሳትል ወደ ቤት ትመጣለች። ቤት ስትመጣ እንግዲህ ያው ቀጥታ እየተጠየቀችው የወይዘሮ አስቴር ምግብ አንቺ ነሽ የሰራሽላት፣ አንቺ ነሽ ምግቡን የሰጠሻት፣ ከቤት ማንም አልነበረም። ድንብላልም ከወይዘሮ ሜላት ጋር ወጥታ ነበር። እርግብም ስራ ናት። ስለዚህ ሁለታችሁ ናቸው የነበራችሁት። የተፈጠረውን ነገር ልታስረጅን ትችያለሽ ወይ ብለው ነው እንግዲህ በጥያቄ አፋጠጧት ማለት ነው። በጣም ከባድ ነው። በነገራችን ላይ እናንተ በሀና ቦታ ብትሆኑ ምን ታደርጋላችሁ? ሁልጊዜ የምትወነጀለው በማታውቀው ነገር ነው። ሁልጊዜ እንደዚህ አድርገሻል የምትባለው ባልዋለችበት ነው እና በጣም እድሏ ከሚገባው በላይ ያሳዝናል። ባልዋለችበት፣ ባላደረገችው ወይም ደግሞ ባልፈጸመችው ወንጀለኛ ሆና የምትገኘው ወይም ጥፋተኛ ሆና የምትገኘው ሀና ናትና እናንተ በሀና ቦታ ብትሆኑ ምን ታደርጋላችሁ? ህይወታችሁ ተቀምቶ እናንተ መኖር የሚገባችሁን ህይወት ሳትኖሩ ሌላ ሰው እየኖረው እሱ ብቻም ሳይበቃው ደግሞ የእናንተን ህይወት የሌለውን ያልሰራችሁትን እያመጡ እየቆለለባችሁ ከዛ ቤት እንድትጠፋና ከዛ ቤት እንድትወጣ ወይም እንድትሞት ነው እያደረጉ ያሉት። እና እስኪ እናንተ በሀኒቾ ቦታ ብትሆኑ ምን ታደርጉ ነበር? በነገራችን ላይ ሀና በራሷ በእንዝህላልነቷ ነው ይህ ነገር ሊደርስባት የቻለው። ምክንያቱም ብዙ ነገር ታውቃለች። በተለይ አሁን ተስፋ ቆርጣ ሁሉንም ነገር ትታዋለች። ለአሴርም እኔ ከእነሱ ጋር ምንም ነገር አልፈልግም፣ ጥሩ ቤተሰቦቼ እንዳልሆኑ ወይም ደግሞ መልካም ቤተሰቦች እንዳልሆኑ ደርሼበታለሁ። ስለዚህ ከእነሱ ምንም የምጠቀመው ነገር የለም። አባቴን ንገርልኝ እባክህ አስረዳልኝ። አባቴም ቤተሰቤም ሁሉም ነገሬ እሱና እሱ ብቻ ነው። ስለዚህ አረጋግጠህ እንድትነግርልኝ እፈልጋለሁ። እኔን ሊሰማኝ አልቻለም እያለችው ነበር። አሴርም እውነት ለመናገር father ብቻ ሳይሆኑ እኔም ፈርቻለሁ። ነይ ቶሎ ሲሉሽ ምንም ሳታቅማሚ ነው ወደ እነሱ ጋር የምትሄጂው። ስለዚህ እሳቸውም ይሄን ነገር ቢያስቡ ወደው አይደለም እያለ ነበር የመለሰላት። ሀኒቾም እዛ ላይ ምንድን ነው ያለችው? እንዴት አድርጌ ባስረዳችሁ ይሻለኛል፣ ወይም እንዴት ባስረዳችሁ ነው እምታምኑኝ? እኔ እነሱን አልፈልጋቸውም። አንደኛና አንደኛ ቤተሰቤ አባቴ ነው እያለችው ነበር። ያም ሆነ ይህ አሁን የገጠማት ችግር በጣም ከባድ ነው። ሰላምም 100% እሷ እንደሆነች አምናለች። ነገር ግን ያን መድኃኒት አሁን ወይም ደግሞ እርግብ ጨምራ የጣለችውን መድኃኒቱን ብልቃጥ ወይም ካርቶን ለማንኛውም ማን እንዳነሳው ባይታወቅም ሳይገኝ አይቀርም ይመስለኛል። እስካሁን ድረስ እውነታውን ባያወጡትም ነገር ግን ያው እንደነገርኳቸው ወይዘሮ ሜላት አሁን በሀና ላይ ያን ያክል 100% እምነት አልጣለችባትም። እሷ መድኃኒቱን ታበላለች ብላ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ ካላችሁ ደግሞ like እና subscribe እያደረጋችሁ የተለመደውን ማበረታታችሁን ቀጥሉበት ማለት ነው። እናንተ አማርኛውም ጠፋብኝ እንደ ጉድበል ጎንደር ትላላችሁ። ለማንኛውም ውዶችዬ like፣ share፣ subscribe እያደረጋችሁም ስለምታጠነካክሩኝ ከልብ ነው የማመሰግነው። እናም አሁንም ቀጥሉበት፣ ፈጣሪ በያላችሁበት ሀሳባችሁን ያሳካው እላለሁኝ። እንግዲህ የሀኒቾ ነገር በጣም አሳሳቢ ሆኗል ማለት ነው። አቶ መስፍን ቀጥታ ሀኒቾን ጠይቀዋታል። አንቺ ነሽ ወይ እማዬን የመረሻት? እንግዲህ ሁላችንም እንደምናውቀው ዶክተሮቹ በመርዝ ነው እንደዚህ የሆነችው ወይም ደግሞ በተመረዘ ምግብ ነው እንደዚህ የሆነችው ብለዋል። ስለዚህ ከቤት የነበርሽው አንቺ ነሽ፣ እናም እውነታውን እንድትነግሪን እፈልጋለሁ ብለው ነው ያሏት ቀጥታ አቶ መስፍን ማለት ነው። አቶ መስፍን እንደዛ ብሎ ሲጠይቃት የሀና መልስ ምን ይሆናል ብላችሁ ትጠብቃላችሁ? አስባችሁታል? እናንተ ምንም ባላደረጋችሁት ባልፈጸማችሁት ጭራሹንም በጭንቅላታችሁ አስባችሁት የማታውቁን ነገር ሌላ ሰው መጥቶ ቢጠይቃችሁ ለእናንተ ምን ይሆናል መልሱ? በጣም ከባድ ነው። ለማንኛውም እንግዲህ ያው ሀኒቾ መልሷ በፍጹም ምንም የምታውቀው ነገር እንደሌለና ነገር ግን የሆነ ስህተት እንደተፈጠረ እርግጠኛ ነኝ ብላ ነው ለአቶ መስፍንም የነገረችው። አቶ መስፍንም ያው ለመጠየቅ ያክል እንጂ እንደ ሀና ይሄን ነገር ታደርጋለች ብሎ በፍጹም እርግጠኛ ሆኖ ለመናገር ወይም ደግሞ 100% እርግጠኛ ሆኖ ይህን ነገር ማውራት ለሱ ያን ያክል አይደለም። ሀና በጣም መልካምና ጥሩ ልጅ እንደሆነች ጠንቅቆ ያውቃል። ግን ያው እቤት የነበረችው እሷ ስለሆነችና እቤት ውስጥ የነበረው ምግብ የሰራችውም እሷ ስለነበረች ግዴታ መጠየቅ ያለባት እሷ ስለሆነች ነው ሁሉም ሰው ጥያቄውን ወደ እሷ ያዞረው። ነገር ግን ደግሞ በጣም የሚያሳዝነው ነገር ያ በቃ ማንኛውም ሰው ቢሆን ይህን ጥያቄ ወደ እሷ ነው የሚያዞረው። ግን ሆዳ ማለት ጭንቅላት የሚያመውና ውስጥን የሚሰብረው ነገር ይች ልጅ በዚህ ዙሪያ ምንም የምታውቀው ነገር የለም። ሲቀጥል ደግሞ ክፋት የሚባል ነገር በውስጧ የሌለና ቅን የዋህ ምስኪን ልጅ ናት። እርግብ ግን ተጫውታባታለች። መልካም መስላ ወይም ጥሩ መስላ ቀርባ ከዚህ በፊት በነገራችን ላይ ድንብላልም ነግራት ነበር፣ እባክሽን የዚች ልጅ ጓደኝነት ይቅርብሽ ለመልካም አይመስለኝም ብትላትም እሷ ልትሰማ አልቻለችም። ያም ሆነ ይህ አሁን እርግብ ተጫውታባታለች። ለዛውም እሷ መልካምና ጥሩ ልጅ ለመምሰል ከወይዘሮ አስቴር ስር አልጠፋችም፣ ከሐኪም ቤት ማለት ነው። አሁን ያም ሆነ ይህ ነገሮች ተጠቃለው ወደ ሀኒቾ ዙረዋል። ሀና ምን አይነት እድል እንዳላት ባላቅም በቤተሰቦቿ በዚህ ደረጃ ውርደት፣ በዚህ ደረጃ ግፍ፣ በዚህ ደረጃ ደግሞ በቃ ያልተጠበቀ ነገር እየተፈጸመባት ነው ያለው። ወይዘሮ ሜላት እቤቷ እያለች እንግዲህ ከዚህ በፊት ካስታወሳችሁ አጥንትን የሚሰብሩ ንግግሮችን ነበር ስትናገራት የነበረው። መጀመሪያ እንኳን ከቤቷ ስትቀጠር ስማ እንድትከፍ ዝቅ አድርጋ እንደተናገረቻት ቤታችሁ ያምራን ስላለች ብቻ ምን አገባች ስለ ቤታችን፣ እናንተ ደግሞ ገና እግራችሁ ዘው ሲል እንደዚህ ነው የምትሉት፣ አይታችሁ የማታውቁ ትመስላላችሁ እያለች ብቻ መጀመሪያ ከቤቷ ስትቀጠር እንኳን እንደ ታንቋሻና ዝቅ ከፍ አድርጋ እንደተናገረቻት ያው ያየ አይቶታል ማለት ነው። ከዛ ጀምሮ እንግዲህ ወይዘሮ ሜላት ለሀኒቾ ምንም ጥሩ አመለካከት አልነበራትም። ያው እየወደደች ብትመጣ እየወደደቻት ብትመጣም አሁን አሁን በተለይ በጣም ነው የምትወዳት። ከዚህ ከ part 76 ላይ ይመስለኛል እሱ ላይ 75 76 እኔ በጣም ነው የምወድሽ ከልጆች በላይ ነው የምወድሽ እያለች ነበረ። ስለዚህ በጣም ትወዳታለች። So የእሷ ያላትን ስሜት እንኳን ማንም እንዳቅባት አትፈልግም። ግን አሁንም ቢሆን ለሀና ያላት አመለካከትና ለእርግብ ያላት አመለካከት የሰማይና የመሬት ያክል ነው። ለእርግብ ሙችላት ብትባልም ትሞታለች፣ ግን በተግባር ነው። ለሀና በስሜት እንጂ ምንም በተግባር ያደረገችው ነገር የለም። እወድሻለሁ ማለቱ ብቻ በነገራችን ላይ ምንም ትርጉም የለውም። የሆነ ስህተት ሲፈጠር ሁሉም ከወደ ሀና እጁን መቀሰር አያቆምም። እንግዲህ ምናሴ ድንብላልን ጠይቆ የሆነ ነገር እንደምታውቅና ያ በዛ መርዝ ዙሪያ የሆነ ነገር እንደምታውቅ ጠርጥሯል፣ እደርስበታለሁ እያለ ነበረ ድንብላልን ጠይቋት አልመለስለት ስትል፣ ነገር ግን አሁን ድንብላል የሆነ ነገር መናገር ነበረባት ብዬ አስባለሁ። ለሀና ትንሽዬ ፍቅር ወይም ትንሽዬ ክብር ካላት የሆነ ፍንጭ ነገር ድንብላል መናገር አለባት ብዬ አስባለሁ። ደግሞም ከባድ የሚሆንባት ከተናገረች ለራሷ ሕይወት ራሱ በጣም ከሚገባው በላይ ከባድ ነው የሚሆንባት። ያው ወይዘሮ ሜላት ወይዘሮ ባዩሽ እንቅ አድርጋ ነው የምትገላት ይሄን ነገር ካወቀች ወይም እሷ ፍንጭ ሰጥታለች ከተባለ እዛም አታደርሳት። ሲጀመር እርግብ እዛው ጸጥ ነው የምታደርጋት። ወይዘሮ ባዩሽ የጀመረችውን እጅሽን እኔ ጨርስልሻለሁ እያለቻት እየዛተችባት ነበር። መድኃኒቱን ወይም ስለ መድኃኒቱ ታውቂያለሽ ወይም ማን ያነሳው ብላ ስጠይቃት እኔ የማውቀው ነገር የለም ብላ መልሳላት እያለ ማለት ነው። እና አሁን የድንብላል ህይወትም በጣም አደጋ ላይ ነው። ነገር ግን ሁልጊዜ ጥንጥዬ ፍንጭ ታመጣለች። አሁን ለምሳሌ ለምናሴም ለመናገር ሞክራ ነበር፣ ለአቶ መስፍንም ለመናገር ሞክራ ነበር፣ ለወይዘሮ ሜላትም ለሀኒቹም እንደዛው። ስለዚህ እሷም ይህን ሁሉ መከራ ከምታይ የሆነ ነገር ተንፍሳ ብትገላገል መልካም ነበር። ነገር ግን እሷም መናገር አልፈለገችም። ያው ፈርታለች በጣም ህይወቴ በጣም አደጋ ላይ ነው ያለው፣ ከዚህ ቤት የምወጣበትም መንገድ ነው የምፈልገው እያለች ነበር። ያም ሆነ ይህ መቼውንም ቢሆን ከዛ ቤት አትወጣትም። ምክንያቱም ብትወጣ ምናልባት ልትናገር ትችላለች ብላ ስለምትፈራ ወይዘሮ ባዩሽ ከዛ ቤት ውልፍት እንድትል አታደርጋትም ማለት ነው። ያው እዛ እየኖረችም ህይወቷ ሲቃይ ነው የሚሆንባት። የሄደ የመጣ ሁሉ አንገቷን እያነቀ ያው ትክክለኛውን ምን እንደሆነችና ወይም ደግሞ ምን እንደተሰራባት የምትናገረው ወይዘሮ አስቴር መሆን አለባት፣ ዋናዋ እሷ መሆን አለባት ብዬ አስባለሁ። እኔ በበኩሌ ያው ወይዘሮ አስቴር ሁላችንም እንደምናውቀው ሀናን ከሚገባው በላይ ትወዳታለች። ስለዚህ ትክክለኛውን ነገር እሷ መናገር አለባት ብዬ ነው የማስበው። በነገራችን ላይ መጀመሪያ በመድኃኒት እንደተመረዘች ሲጠረጠር ከእርግብ ውጭ ማንም ይህን ነገር ሊያደርግ አይችልም እያለች ሰላም በጣም ከሚገባው በላይ ተናዳ ነበር። እና ብቻዋን ከክላሷ ቁጭ ብላ እያሰበች ከእሷ ውጭ ማንም አያደርገውም እያለች እያለ ምናሴ ክላሷን ከፍቶ ሲገባ ምነው እስካሁን አልተኛሽም ምናምን ሲላት፣ አንተስ እንዴት አልተኛህም? እኔ የማስበውን እያሰብክ ነው ወይ? እስኪ ንገረኝ ስትለው ምንድን ነው አንቺ የምታስቢው ምናምን ብሎ ሲመልስላት ያው አያቴን የመረዘችው እርግጠኛ ነኝ እርግብ ናት አይደል ብላ ስትለው ኧረ በስመ አብ በይ አንቺ ምን ሆነሽ ነው? እሷ ይህንን ነገር አታደርግም፣ እንዴት እንደዚህ ታደርጋለች ምናምን ብሎ ለመከራከር ቢሞክርም ምናሴ ነገር ግን ሰላምዬ አሳምነዋለች። አንተ አትዋሽኝ፣ እርግጠኛ ነኝ እኔ የማስበውን ነው የምታስበው ከወይዘሮ ማለቴ ከእርግብ ውጭ ማንም አያቴን ሊመርዛት አይችልም ስትለው፣ አዎ እኔም ያው እውነታው ይረጋገጥ ብዬ ነው እንጂ ከእርግብ ውጭ ይህን ነገር ማንም ሊያደርግ አይችልም ብሎ ሁለታቸውም አምኖበት ነበር። ከዛ ሰላምዬ በቃ ይህን ነገር እሷ ከሆነች እያደረገችው ማለቴ እርግብ ከሆነች ወይዘሮ አስቴርን ወይም አያቴን የመረዘቻት እገላታለሁ እገላታለሁ እያለች እየዛተችባት ነበር። ምናሴም ተይ እንደዚህ አትበይ፣ መጀመሪያ ነገሮችን አረጋግተን አውቀን እውነታው ጋር ከደረስን በኋላ ነው። ከዛ በኋላ ሲጀመር እርግብ ከሆነች ይህን ነገር ያደረገችው ከአንቺ ሳትደርስ እማዬ ትገላታለች። ስለዚህ ነገሮችን ለማረጋገጥ አንቺ አርፈሽ ብትቀመጪ ይሻልሻል ብሏታል። እሷም እሺ በቃ ምንም አልልም ደህና ደርልኝ ብላ ወንድሟን ወደ ክላሱ ገብቶ እንድተኛ አድርጋለች። ነገር ግን አሁን ይሄ ነገር እርግጠኛ ሁኜ የምነግራቸው ተሸፋፍኖ ያልፋል ወይም ከሀና ላይ እንደጣሉት በሀና ላይ ፈርዶባት የሚያልፍ ነው የሚመስለኝ። ለሀና ማንም ተከራካሪ የላትም። በሰዓቱ ደግሞ እርግብ ከቤት አልነበረችም። ስለዚህ ነገሩን ከሀና ላይ ጥለውባት እንደተለመደው በሀና ላይ እንዳያሳርፉት ነው የምፈራላት። ብቻ በጣም ነው የምታሳዝነው ሀና ልጅነቷን፣ ህይወቷን፣ ቤተሰብ ማጣቷን፣ ይህን ሁሉ ሲቃይ፣ ይህን ሁሉ እድሜዋን አሳልፋ ነገር ግን አሁንም ካደገች በኋላ ነፍስ ካወቀች በኋላ ያው ነገር አለቃት ብሎ እየዞረ ወይም አዙሮ አዙሮ እዛው ቤት ጥሏታል። እዛ ቤት ጥሏትም እንግዲህ ቤተሰቦችን አገኙ ብላ ተደስታ ሳጨርሰው፣ በነገራችን ላይ ሲጀመር አልተደሰተችም እነሱን አገኙ ብላ ያው የጀመሯትን በነገር ስለነበረ መጀመሪያ ከዛ ቤት ስገባ ሰላም ራሱ በጣም ነበር የምጠላት። በገባች በወጣች ቁጥር ነበር የምሰድባት፣ ከፍ ዝቅ አድርጋ የምትናገራት። So ምናሴ ነበር ለሷ ጥሩ የነበረው። ከዛ ቤት ከገባች ጀምሮ እኔ እህት ልክ እንደ እህቴ ነው ማያት። አወራሯ፣ አነጋገሯ፣ ሁሉ ነገሯ፣ መልካምነቷ፣ ጸባይዋ ጥሩ መሆኑ ልክ እንደ እህቴ አድርጌ ነው የማያት እያለ ምናሴ ከድሮ ጀምሮ ይከራከርላን ነበር። ለማንኛውም ውድና የተከበራችሁ ቤተሰቦቼ እንግዲህ ዛሬ አዲስ ወይም ደግሞ ክፍል 78 ዛሬ ይለቀቃል። አዲስ ነገር ይኖራል ብዬ አስባለሁ። እኔ እዚህ ላይ አበቃለሁ ውዶችዬ። ሀሳብ አስተያየት ካላችሁም አካፍሉኝ። Like ማድረጋችሁን ደግሞ አትርሱ፣ ስወዳችሁ ማለት ነው። አመሰግናለሁ።